በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነትና በፍቅሩ ጠብቆ ስላገናኘን ስሙ የተመሰገነ የተባረከ ይሁን። ኦርቶዶክሳዊ ወጣትነት በሚል ርዕስ እየተማርን ያለውን ትምህርታችንን እንግዲህ ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ አቆምንበት እንቀጥላለን። እንግዲህ እግዚአብሔር አምላክ ግብረ ሥጋ ግንኙነትን ራሱ የፈጠረው ራሱ በፈቀደው አግባብ ሊተገበር የሚገባ ስራ ከእግዚአብሔር ዘንድ የተሰጠ ችሮታ እና ስጦታ መሆኑን ባለፈው ክፍላችን ለመነጋገር ሞክረናል። እግዚአብሔር አምላክ የሰጠውን ይሄ ተፈጥሯዊ የሆነ ስሜት፣ ይህን ተፈጥሯዊ የሆነ ስጦታ እግዚአብሔር ስለሰጠን እግዚአብሔር በሚወደው አግባብ ማስተናገድ፣ እግዚአብሔር በሚወደው አግባብ መተግበር ከኦርቶዶክሳዊ ወጣቶች የሚጠበቅ የቅድስና ሕይወት ነው። እንግዲህ ግብረ ሥጋ ግንኙነት እግዚአብሔር በሚወደው አግባብ ስንፈጽመው፣ እግዚአብሔር በሚወደው አግባብ ስንተገብረው ሰይጣን ይቃጠላል። ለምንድን ነው የሚቃጠለው ካልን እግዚአብሔርን እያሳዘንን አይደለማ። እግዚአብሔርን የሚያሳዝነውን ስሜትን የማርካት ርካሽ የሆነ ዘዴውን ትተን እግዚአብሔር የሚወደውን ተፈጥሯዊ ዓላማውን መሰረት ያደረገ እግዚአብሔር በሚወደው አግባብ ተግባራዊ ስናደርገው ሰይጣንን ከዚህ የበለጠ በመዶሻ ራሱን የምንመታበት መንገድ የለም። ስለዚህም እግዚአብሔር አምላክ በሚወደው አግባብ በተቀደሰ ጋብቻ በተባረከ አልጋችን ላይ ስንተኛ እግዚአብሔር አምላክ የወደደውን ተግባር ስለፈጸምን ልጆቻችን በዚህ ሁሉ ነገር ይባረካሉ ማለት ነው። በተቃራኒው ሰይጣን በሚወደው አግባብ ይኸውም ዝሙት፣ ራስን ማርከስ፣ ከእግዚአብሔር መንገድ መውጣት፣ ቤተ መቅደስ የሆነ አካላችንን ማፍረስ በተባለው አግባብ ዝሙት ሲፈጸም በዚህ አይነት ዘዴ ብዙ ሰዎች በተለያየ የዝሙት አፈጻጸም ሂደት ራሳቸውን አርክሰው ይገኛሉ። ራሳችንን አርክሰን እንገኛለን። በዚህ ዘመን ዝሙት የሚፈጸምባቸው በርካታ ዘዴዎች አሉ። ኃጢአቱ በራሱ እየተቀነባበረ ዘመናዊ መልክ እየያዘ መጥቷል። ምንም እንኳ በዚህ ምድር አዲስ ኃጢአት ባይሰራም የአፈጻጸሙ ዘዴ አዎ ራሱን የቻለ ዘመኑ ባደገበት መልኩ እያደገ ይመጣል። ስለዚህም ዛሬ ይህን ሰሞን በዚህ ክፍላችን የምናየው የዝሙት ያፈጻጸም ዘዴዎች ናቸው። እነዛ ወደ እነዛ ኃጢአት ውስጥ እንድንገባ ያደረገን ነገርን እንመረምራለን። ኃጢአቶቹ ምንድን ናቸው? እግዚአብሔር ለነዚህ ኃጢአቶች የሚሰጠው ቅጣት ምንድን ነው? ከነነዚህ ያሉ የኃጢአት ልምምዶች እንዴት መውጣት እንችላለን የሚለውን ነገር እናነሳለን። መጀመሪያ እጅግ በጣም ዘግናኝ የሆኑ ተግባሮች መካከል አንደኛው በወጣትነት ወራት ስለ አባላዘር ስራና ውጤት ለማወቅ ካለን ጉጉትና ለተቃራኒ ጾታ ከሚኖረን ዝንባሌ ከመጨመሩ የተነሳ ከእንቅልፍ ውጭ ንቁ በሆንበት ሰዓት በስሜት እስኪረኩ ድረስ የጾታ ብልቶቻችንን በመነካካት በማሻሸት ለመደሰት የሚሞክሩ የወጣቶች የዝሙት ታሪክ ነው። በጣም በሚገርም ሁኔታ ብዙ ሰዎች ህልመ ሌሊት ያስቸግረናል፣ ህልመ ሌሊት ይመታናል። ህልመ ሌሊትን ራሱን የቻለ ክፍል ሰጥተን የምንማርበት ቢሆንም በህልመ ሌሊት ውስጥ የመታንን ወይም ዘራችን እስኪፈስ ድረስ እንዲህ ያለ መጋለጥ ውስጥ በወደቅንበት ሰዓት ይሄ ነገር እያለ ሆኖ በተለያየ ምክንያት ፍትወት የሚቀሰቅሱ አካላቶቻችንን እነዛን አካላቶቻችንን እየነካካን ወይም ደግሞ እያሻሸን እየደባበስን ዘራችን እስኪፈስ ድረስ ኃጢአትን የምንሰራበት ሂደት ነው። እንግዲህ የተለያየ መጠሪያ አለው። እነሱም አንዳንድ ሰዎች ግብረ አውናን ይሉታል፣ ሌሎቹ ደግሞ በተለይ በኢትዮጵያ ወጣቶች ዘንድ ታዋቂ የሆነ ስሙ ሴጋ የሚለው ነው። እኔ ግን ይሄ ስም በጣም ነው የሚያስጠላኝ፣ እንግዲህ ይቅርታ አድርጉልኝ። ፈረንጆቹ ደግሞ ይሄ በፈረንጅ ልሳን ደግሞ masturbation ብለው ይጠሩታል። Masturbation ብለው ይጠሩታል። ሰይጣነ ዝሙት የሰው ልጆችን የሚፈትንበት መንገድ ረቂቅና ልዩ ልዩ ነው። አንዳንዶች የፈተና ስልቶች ፈጽሞ ከዝሙት ጋር ምንም ግንኙነት የሌላቸው አጀማመር የሚታይባቸው ናቸው። ቀስ በቀስ ነው ወደ ዝሙት ተግባር ጥልቀት ውስጥ እንድንገባ ኃጢአት የማይመስሉ ነገሮች እያከናወንን፣ ምንም ኃጢአት ያልሆኑ ነገሮች እያከናወንን እየመሰለን ወደ ኃጢአት ጥልቀት ውስጥ እንድንገባ ሰይጣነ ዝሙት የሚቻለውን ነገር ሁሉ ያደርጋል። ይሄ masturbation የተባለውን ተግባር አንዳንድ ጊዜ ታላላቅ የሆኑ ጓደኞቻችን ለኛ ይህንን የኃጢአት ትምህርት ያስተምሩናል። ከዛ ባለፈ ደግሞ በተለያየ ማህበራዊ ሚዲያዎች በተለይ ይሄ ፖርኖግራፊ እነዛ ላይ በምናያቸው ነገሮች በከፍተኛ ሁኔታ የስሜት ንረቱ እየጨመረ በሄደ ቁጥር ሳናስበው ወይም ሴት ጋር ሳንተኛ ወይም ወንዱ ሴቷ ወንድ ጋር ሳትተኛ ዘሯ ይፈሳል ወይም ትረካለች። የኃጢአት እርካታውን ስታጣጥመው ከዛ በኋላ አካላቶቿን እየደባበሰች ኃጢአቱን እንድትለማመደው እየተገበረችውም እንድትኖር ሰይጣነ ዝሙት የሚቻለውን ነገር ሁሉ ያደርጋል። ስለዚህም ለምሳሌ ሰይጣነ ዝሙት የሰው ልጆችን ወደ ዝሙት ተግባር ከሚስብባቸው መንገዶችና አንደኛው መንገዶች አንዱ ገሲሶ ይባላል። እንደ ቤተክርስቲያናችን አጠራር ማለት ነው። ገሲሶ ማለት ማሻሸት፣ መነካካት፣ መደባበስ ማለት ነው። ነብዩ ሕዝቅኤል እንዲህ ብሏል በምዕራፍ 23 ከቁጥር 8 ላይ በግልሙትናቸው የደናግሏን ጡት ዳብሰው ነበረ ይላል። እንግዲህ በመደባበስ ወይም አንዲት እህትን ወይም አንድ ወንድን ሴት ብትነካው የሚሰማን ስሜት አለ። ያ ስሜት በመፈጠሩ የተነሳ እኛ ደግሞ በራሳችን አካላት ላይ ያን ስሜት እንዲሰማን መደባበስ ገሲሶ ማለት ያነ ነው። ይህ የታወቀ ጾር ነው። መጽሐፈ መነኮሳት ላይ ጭምር ተጽፏል። አባቶቻችን ያልተፈተኑበት መንገድ የለም። እነሱ ተፈትነው አልፈውት ነው። እንግዲህ ፈተና በሁለት ይከፈላል። ፈታኞቹ ላይ በሁለት ይከፈላል። ተፈትነው የሚወርቁና ተፈትነው የሚያልፉ ናቸው። አባቶቻችን እንደዚህ ያለውን ስሜት ሊያለማምዳቸው ሰይጣን ወደ ሕይወታቸው መጥቶ ፈትኗቸዋል። በመፈተናቸው የተነሳ ለክርስቶስ ያላቸው ጥልቅ ፍቅር ተገልጦ ፈተናውን አሸንፈው ሰይጣንን ድል ነስተው የክርስቶስ እውነተኛ ደቀ መዛሙርት መሆናቸውን አስመስክረዋል። ስለዚህም እንግዲህ ከምንፈተንባቸው መንገዶች መካከል አንደኛው ይሄ ነው። የቤተ ክርስቲያናችን መጻሕፍቶች ገሲሶን ይሉታል። የራስን አካል በራስ የመደባበስ ተግባር ምን ሊያስከትል እንደሚችል ባለማወቅ የሚደረግ ጊዜ እንዳለ ሁሉ በአንዳንዶች ዘንድ ደግሞ ውጤቱ ቢታወቅም እንደ መልካምና አስደሳች ተግባር እየተቆጠረ ይከናወናል። አንዳንድ ጊዜ ደግሞ ከልብ ሳይሆኑና ሳያስተውሉ እንዲያው በልማድ ብቻ ሀፍረተ ስጋቸውን የሚነካኩና የሚደባብሱ ሰዎች እንዳሉ መታዘብ ይቻላል። ከዚህ ውጭ ደግሞ ገሲሰ አካለ ዘእንበለ ፈቃድ እንደተባለ የሚያስከትለው መጥፎ ገጽታ ቢያውቁትም ቅሉ ሳይፈጽሙ በሰይጣን ሳይፈልጉት በሰይጣን በመታለልና በስጋ ፈቃድ ግፊት ሰውነታቸውን በዝሙት ሐሳብ የሚደባብሱ ብዙ ወጣቶች በዚህ ዘመን ይገኛሉ። ኦርቶዶክሳውያን ማለት ነው። ክርስቶስን የሚያመልኩ በአንገታቸው ላይ ማህተብ ያሰሩ በርካታ ሰዎች አሉ። ሰው የራሱን አካል ያለማቋረጥ እንዲያክ እንዲያሻሽና እንዲደባብስ ለማድረግ ሰይጣነ ዝሙት ሰውየውን የገዛ ሰውነቱ እንዲሻክረውና እንዲኮሰክሰው በማድረግ ፈተናውን እንደሚያመጣበት መጽሐፈ መነኮሳት እንዲህ ይናገራል። ሰይጣነ ዝሙት ሲጀምር ፍትወት የሚቀሰቅሱ አካላቶቻችን ላይ ከባድ የሆነ የማሳከክ ስሜት ይፈጥራል። አላርጂክ አለብን ብለን እስክናስብ ድረስ ማለት ነው። ያንን አካላታችንን አጥብቀን ባከክነው ሰዓት ተፈጥሯዊ የሆነ ስሜት ስላለን እዛ አካባቢ ላይ ስንደባብሰው ወዲያውኑ ወደ ኃጢአት ስሜት እንገባለን። አካላቶቻችን ለግብረ ስጋ ግንኙነት ንቁ ይሆናል።
ጥሩ ያልሆነ ስሜት ይሰማናል። ስለዚህም ጉዳይ መጽሐፈ መነኮሳት ጽፏል። ሰውነቱን የሚያሳክክበት ጊዜ አለ። ስለ ሰይጣነ ዝሙት ሲናገር ሰውነትን የሚያሳክክበት ጊዜ አለ፣ ያለማቋረጥ እንዲያክ ያደርገዋል። ወጣት እስከሆንክ ድረስ ይህ የርኩስ መንፈስ በተመሳሳይ መልኩ አንተንም ይፈትናል። ስለዚህም በቆምክ ጊዜ ሕዋሳቶችን መዳበስ ትዳብሳለህ። ምናልባት ተኝተን ይሄ ሰይጣነ ዝሙት ሲፈትነን ያንጠራራናል። እግራችንን እናፋትላለን። እግራችንን ስናፋትለው ከዛ ባለፈ ሰውነታችንን የማሳከክ ስሜት አጉል ቦታ የሆኑ ቦታዎች ላይ የማሳከክ ስሜት ያሳድርብንና መንጠራራቱ እግር መፍተሉን ይሄን እግራችንን ማፋተሉን ከዛ ባለፈ ደግሞ ተገልብጠን እንድንተኛ በሆዳችን እንድንተኛ ሁሉ የሚያስገድድበት ወቅት አለ። ይሄ የተለመደ አባቶቻችን አስቀምጠውልን ያለፉት የፈተና ልምዳቸው ላይ የወሰድነው ብዙ ነገር አለ። ወደ ዓይን፣ ወደ አፍንጫ፣ ወደ ከንፈር ይገባል፣ በእጁም እንዲያሽ ያደርገዋል። እንደዚህ እያደረገ ሰይጣነ ዝሙት ወጣቶችን ወዳልተፈለገ ስሜታዊ እግዚአብሔር ወደማይፈልገው እግዚአብሔር ወደማይፈቅደው ቤተ መቅደስ የሆነውን አካላችንን የሚያረክሰውን ተግባር እንድንፈጽም ወይም ደግሞ masturbation ጋር እንደዚህ ባለ ሁኔታ ሊያስተዋውቀን ይችላል። ይህ ሁሉ ሲሆን ሰውየው የሰይጣን ፈተና መሆኑን ካልተረዳ እንዲያውም እንዳሳከከው ወይም ሰውነቱ እንደቆሸሸ ያስባል። ገፋ ካለም እንደ በሽታ ይቆጥረውና ሐኪም ዘንድ ይሄዳል። ሁሌም ባይሆንም ብዙ ጊዜ የደም መቆሸሽ፣ አላርጂ የሚል ስም የሚሰጣቸው ይህን የመሰሉ የሰይጣን ፈተናዎች ናቸው። ከሁሉ የሚገርመው ግን ይህን ለመሳሰሉና ሐኪሞች በበሽታነት ሊያውቋቸው ብዙ ፈተናዎች ከምክር፣ ከመጠነኛ ማስታገሻ፣ ከጥንቃቄ በቀር ምንም አይነት መድኃኒት አለመገኘቱ ነው። እውነት ይገርመኛል። እኔ ሁላችንም ሰይጣነ ዝሙት በወጣትነት ወራታችን ይበረታል። ወጣትነት በአብዛኛው የሚፈተነው ወጣቶች፣ ኦርቶዶክሳውያን ወጣቶች በአብዛኛው የሚፈተኑት በዝሙት ነው። በዝሙት እንፈተናለን። እኛ ስሜት የሌለን ሰዎች አይደለንም። ስሜታችንን ለክርስቶስ ለማስገዛት ጥረት እናደርጋለን። በስጋችን ያደረ መንፈስ ቅዱስ በኃጢአት ምክንያት እንዳያዝንብን እንጠነቀቃለን እንጂ ስሜታችንን አውጥተን ከሕይወታችን የምንጥል ሰዎች አይደለንም። ስሜታችንን የሰጠን እግዚአብሔር እንደመሆኑ መጠን እነዛን ስሜቶቻችን እግዚአብሔር በሚወደው አግባብ እንተረጉማቸዋለን እንጂ ወደ ሌላ አላስፈላጊ ነገር የምንገባ አይደለም። ስለዚህ ግብረ አውናን ወይም ደግሞ masturbation የተባለውን ሰይጣን ቀስ አድርጎ የሚያስተምራቸው ሰዎች አሉ። ቀስ በቀስ ማለት ነው። አንዳንድ ጊዜ ደግሞ ሰይጣን ያደረበት ጓደኛችን ይመጣና እንደዚህ እንደዚህ እኮ አለ፣ እንደዚህ እንደዚህ እኮ እናድርግ ብሎ ኃጢአት የሆነውን ተግባር፣ ቤተ መቅደስ የሆነውን አካላችንን የሚያፈርሰውን ተግባር ሊያስተምረን ይችላል። ከዛ ባለፈ በዚህ በኢንተርኔት እነዚህ ባለጌ የሆኑ ስዕሎችን፣ ብልግና የሚንጸባረቅባቸውን ስዕሎችን እንድንመለከት በማድረግ ወደዚህ ኃጢአት ሕይወት ውስጥ ሊመራን ይችላል። ከገባንበት በኋላ መውጣት በጣም ይከብዳል። ምክንያቱም ብቻችንን ሁነን የምንፈጽመው ኃጢአት ነው። ይሄን ኃጢአት ብቻችንን ሁነን ነው የምንፈጽመው። ብቻችንን ሁነን ስለምንፈጽመው፣ ተደብቀን ስለምንፈጽመው፣ ቤት ዘግተን ስለምንፈጽመው ማንም ሰው ስለማያየን አይመክረንም። ስንወጣ ልብሳችን ለባብሰን ስንወጣ ጤነኛ እንመስላለን። ግን እኛ የዝሙት በሽተኞች ሆነናል። በዝሙት ተለክፈናል። በኃጢአት የተነሳ ተይዘናል። ስለተያዝን ማንም ሰው ምክሩን አይሰጠንም። ምክንያቱም ልባችንን ፈልቅቆ የሚያቀን የተደበቀውን ኃጢአታችንን ማየት የሚችልበት ጸጋ ያለው ሰው የለም በእኛ መካከል። ስለሌለም እንደዚህ ያለውን ኃጢአት ብዙ ጊዜ ብዙ ረዝም ሰዓት 4 ዓመት፣ 7 ዓመት፣ 8 ዓመት በዚህ ኃጢአት ውስጥ የሚኖሩ አሉ። እንዲህ ያለውን ኃጢአት እግዚአብሔር አምላክ ሁላችንም እንዲጠብቀን መጠንቀቅ ይገባናል። ስለ masturbation ከዚህም በላይ ብዙ ነገር መናገር ይገባናል እና ትምህርታችንን እንቀጥል። እስቲ ማይነሳውን ጥያቄ እናንሳ። ምክንያቱም አንዳንድ ሰዎች masturbation ትክክል ነው ብለው የሚያስተምሩ ሰዎች ስላሉ ነው። በተለይ ይሄ ከሰይጣኒዝም አመለካከት ጋር የተቆራኘ አስተሳሰብ ያላቸው ሰይጣኒዝም አመለካከትን የሚያራምዱ የአዲሱ ዘመን አቀንቃኞች በአዲስ አበባና እንዲሁ በክልል ዋና ከተሞች ላይ በዚች ምድር ላይ እርኩሰት እንዲስፋፋ ካላቸው ፍላጎት የተነሳ እነዚህ ነገሮች ወጣቶች እንዲፈጽሟቸው፣ እንደውም masturbation የሚያደርጉ ወጣቶች ብዙ ጊዜ ለበሽታ አይጋለጡም፣ አረግዛለሁ ያልፈለጉትን እርግዝና እንዲከሰት ምክንያት አይሆኑም። ስለዚህ ከሁሉም የተሻለ የተመቸ አካሄድ ነው ብለው ስለሚያስተምሩ ነው ይህን ጥያቄ ለማንሳት የተገደድነው። Masturbation እንደ ክርስትና አስተምሮ ተገቢ ነው? Masturbation በመጽሐፍ ቅዱስ ስንመዝነው ተገቢ ነገር አለመሆኑ እንረዳለን። ክርስቲያኖች ሁሉ በመጽሐፍ ቅዱስ የሚመሩ የክርስቶስ ልጆች እርኩሰትን ሁሉ ወደ ኋላ ጥለው ራስ ወደ ሆነው ወደ ክርስቶስ ለማደግ በቅድስና ሕይወት ለመመላለስ የሚፈልጉ ክርስቲያኖች ሁሉ እንደ መጽሐፍ ቅዱስ አስተምህሮ የምንመራ ከሆነ እርኩስ መሆኑን እግዚአብሔር የማይወደው ተግባር መሆኑን ማረጋገጥ እንችላለን። አንድ ገበሬ ለዘር የሚያስቀረው ዘር ራሱ ከሚመገበው እንኳ የተሻለ ምርጥ ዘር ነው። ስለሆነም ከዘር ወቅት በፊት ተጠንቅቆ በራሱ በጎተራው ያስቀምጠዋል። ከመዝራቱ አስቀድሞ ይሄን ዘሩን ከሚበላው እንኳ የተለየውን የጠራውን የተንጠረጠረውን ይሄን ዘር የዘሩ ወራት እስኪመጣ ድረስ በከበረ ቦታ ላይ ያስቀምጠዋል። በከበረ ቦታ ላይ አስቀምጦ በዘሩ ወቅት ደግሞ አውጥቶ በመልካም ማሳ ላይ ይዘራዋል እንጂ ያለ ቦታው አይበትነውም። እንደዚህ ሁሉ የሰው ዘር ከእህል ዘር ይከብራልና በመልካም ጎተራ ማለትም በሰውነት ተጠብቆ መቆየት አለበት። እንግዲህ አስቡ፣ ዘር እንኳ አንድ ገበሬ ዘርን ለመዝራት ሲወጣ ዘሩ አስቀድሞ የተጣራ የተንጠረጠረ ምርጥ ዘር መሆኑን ያረጋግጣል። ከሚበላው እንኳ የተሻለ ዘር እንደሆነ አረጋግጦ ነው በጎተራው ውስጥ ወደ ተሻለ ቦታ ላይ ዘሩ የመዝሪያው ወራት እስኪመጣ ድረስ አስቀምጦት በእንክብካቤ የሚያስቀምጠው። ስለዚህ እንግዲህ አስቡ፣ ከእህል ዘር የሰው ዘር ይበልጣል። እግዚአብሔር አምላክ በዚህ ምድር ላይ አይናችንን በአይናችን እያየን ዘራችን እንዲቀጥል የሚያደርገው ከወንዱ ያለው ንጥረ ነገር ከሴቷ ደግሞ እንደዚሁ የሚከፈል ነገር አለና እኒህ ሁሉ ነገሮች የከበሩ ነገሮች መሆናቸውን መቼም ከዘር የበለጠ የከበረ ማንነት እንዳላቸው የሚጠፋን ነገር ነው ተብሎ አይታሰብም። ከጋብቻም በኋላ ባልና ሚስት ሩካቤ ሲፈጽሙ ደግሞ በመልካም ማሳ በሚስት ማህፀን መዝራት እንጂ በልዩ ልዩ ምክንያት ሆን ብሎ ዘርን እንደ ጉድፍ ከማህፀን በአፋ ማፍሰስ ከባድ ኃጢአት ነው። የሰው ልጅ ዘር የከበረ ከመሆኑ የተነሳ በጋብቻ ውስጥ በንጹህ አልጋችን ላይ ሩካቤ ስጋ ስንፈጽም በሴቷ ማህፀን ውስጥ አዎ ዘራችን እንዲቆይ በዚህ በከበረ ቦታ ላይ እናስቀምጠዋለን። ጊዜውና ወቅቱ ሲደርስ በዚህ ቦታ ላይ እንዘረዋለን። እግዚአብሔር መልካም የሆነ ፍሬ እንዲሰጠን እያሰብን፣ እግዚአብሔር አምላክ መልካም ፍሬ እንዲሰጠን እየጸለይን እንዲህ ባለ ሁኔታ እንዘረዋለን እንጂ እንደው ባገኘ ነው በየሽንት ቤቱ ከዚህም ባለፈ በተለያየ ቦታ masturbation በምንፈጽምባቸው ቦታዎች ሁሉ ያለው ዘራችንን እያፈሰስን በአፋ ነው የምንጥለው። በአፋ የጣልነው ዘራችን በራሱ ክቡር የሆነ የሰው ልጅ ተግባር አለመሆኑ ሕሊናችን የሚመሰክረው ጉዳይ እንደሆነ ይታወቅ ዘንድ ይህንን ተግባር ከፈጸምን በኋላ የሕሊና ጸጸት ይሰማናል። ማንም ሰው በዚህ ምድር ላይ ኃጢአት ከሰራ በኋላ ጸጸት አለበት፣ ጸጸት አለበት። ስለዚህም ይሄን ጸጸት ሕሊና ውስጥ ካለው ሕግ ጋር መጣላቱ፣ እግዚአብሔር አታድርግ ያለውን ነገር ማድረጉን፣ እግዚአብሔር ካመቻቸለት መንገድ ወጥቶ የራሱ መንገድ ፍለጋ ውስጥ እንደገባ የሚያረጋግጥ መለኮታዊ ደወል ነው። የሰው ዘር ክቡር በመሆኑ ዘራቸው በሜዳ ከሚያፈሱ ሰዎች ይልቅ ሰው ሆኖ የመወለድ እድል ያላቸው እነዚህ ሰዎች እንግዲህ አስቡ። እኛ በየሜዳው የምናፈሳቸው masturbation በመፈጸም አማካኝነት በየሜዳው የምናፈሳቸው ነገ ከነገ ወዲያ ንጉሥ ይሁኑ ጳጳስ አናውቅ። እንደዚህ ባለ ስህተት ውስጥ እያደገ ሲሄድ መጨረሻ ላይ ራሳችንን ወደ መጥላት፣ ወደ መጸየፍ ወይም ደግሞ ከዚህ ወደ ባሰ ወደ ግብረ ሰዶምነት ለመግባት ራሱ በሩን የሚያመቻች የኃጢአት አስከፊ አዘቅት ቦታ ማለት masturbation መፈጸም። አውናን የተባለ ሰው ዘሩን ከማዕፀን ውጭ በማፍሰሱ ምክንያት የደረሰበትን መቅሰፍት መጽሐፍ ቅዱስ እንዲህ ይተርከዋል። አውናንም ዘሩን ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈስ ነበረ። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱም ደግሞ ቀሰፈው። ዘፍጥረት ምዕራፍ 38 ከቁጥር 9 እስከ 10። እንግዲህ አውናን ግብረ ሥጋ ግንኙነት እያደረገ እንግዲህ አስቡ፣ የሱ ደግሞ ከኛ ይሻላል። Masturbation ከሚፈጽሙ ሰዎች ይሻላል። Masturbation የሚፈጽሙ ሰዎች አጠገባቸው ሚስት የላቸውም፣ ወይም ደግሞ አጠገባቸው ሴት የለች። ሴቷም ስትፈጽመው አጠገቧ ወንድ የለም። ይሄ ሰው ግን አውናን የተባለው ሰው የተቀሰፈበትን ኃጢአት መጽሐፍ ቅዱስን ብንመረምረው ከሴቷ የማህፀን አፍ በአፍ አድርጎ ዘሩን ቢያፈሰው እግዚአብሔር ይህን ክፉን ተግባሩን አይቶ ቀሰፈው ይለናል መጽሐፍ ቅዱስ። ስለዚህም ነው እኛ በዚህ ዘመን ያለን ወጣቶች ደግሞ ኦርቶዶክሳዊ የሆነው የአኗኗር ዘይቤያችንን ለቀን ቤተ መቅደስ የሆነውን አካላችንን እያረከስን ክርስቶስን ለማሳዘን ቆርጠን ከተነሳንባቸው ኃጢአቶች መካከል አንደኛው የሆነው masturbation ከግብረ አውናን ጋር ስንመዝነው የበለጠ ነው እንጂ ያነሰው ነው አናገኘው። ስለዚህ እግዚአብሔር አምላካችን እንዲህ ካለው አስከፊ የሆነ ኃጢአት ሕይወት ውስጥ እንድንወጣ ነው የሚፈልገው፣ እንድንለይ ነው የሚፈልገው። ይህ ታሪክ በማንኛውም ምክንያት ዘር አፍሳሽነት መሆን ሊያስቀስፍ የሚችል ክፉ ስራ መሆኑን ከግብረ አውናን እንማራለን። ሰውነትን በመዳበስ ዘርን በማፍሰስ ለመርካት መሞከር ተገቢ አለመሆኑን የሚያስረዱ በልዩ ልዩ አገባብ የተጠቀሱ የመጽሐፍ ቅዱስ ጥቅሶች ይገኛሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ የጻፈው ክታቡ እንዲህ ይለናል። እንግዲህስ በምድር ያሉ ብልቶቻችሁን ግደሉ፣ እነርሱም ዝሙትና ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ የሆነ መጎምጀት ነው። ቆላስይስ 3 ከቁጥር 5። እዚህ ላይ ቅዱስ ጳውሎስ እያሰመረበት ያለው እየነገረን ያለው በምድር ላይ ያሉ ብልቶቻችሁን ግደሉ ነው ያለው። ግደሉ ሲለን ብልቶቻችንን ቆርጣችሁ ጣሏቸው ማለቱ ሳይሆን አትቀስቅሷቸው፣ እግዚአብሔርን የሚያስቀይም ስሜት በውስጣችሁ ወሮ እግዚአብሔርን የሚያስቀይም ድርጊት እንዳታደርጉ በኃጢአት መልኩ እግዚአብሔር በማይወደው መልኩ አትቀስቅሷቸው። እንግዲህ አስቡ፣ አትቀስቅሷቸው ማለት ነው። ታዲያ ዘርን በማፍሰስ ለመርካት ኀፍረተ ሥጋን እየነካኩ ማነሳሳት ብልቶቻችሁን ግደሉ ከሚለው የሐዋርያው ትእዛዝ ጋር በቀጥታ የሚቃረን አይደለምን? ዘርን ማፍሰስ ከጣዖት አምልኮ፣ ከክፉ ምኞት፣ ከርኩሰት፣ ከመጎምጀት ጋር ተላልፎ ተሰልፎ እየተቆጠረ ያለው ተገቢ ያለመሆኑን ለማስረገጥ ነው። ቅዱስ ጳውሎስ በምድር ላይ ያሉትን ብልቶቻችሁን አዎ ምንድነው እያለን ያለው? በምድር ላይ ያሉ ብልቶቻችሁን ግደሏቸው ነው ያለው። የኃጢአት ስሜት በሰውነታችሁ ላይ እንዲነግስ አትፍቀዱ። የኃጢአት ስሜት ሰውነታችሁን እንዲወረው፣ ቤተ መቅደስ አካላችሁን እንዳያሳድፈው ኀፍረተ ሥጋችሁን እየነካካችሁ እግዚአብሔር የማይወደውን የዘር ማፍሰስ ተግባር እግዚአብሔር በማይወደው አግባብ አዎ እርካታ ለማግኘት መሯሯጥን ከእናንተ አርቁ ሲለን እንግዲህ አስቡ። ይሄንን ብልቶቻችሁን ግደሉ ሲለን ይሄንን ብልትን አለመግደል ስህተቱ ምኑ ላይ እንደሆነ በንጽጽር ሲያቀርብልን ከጣዖት አምልኮ፣ ከክፉ ምኞት፣ ከርኩሰት፣ ከመጎምጀት ጋር አስነዋሪ ኃጢአት መሆኑን ይነግረናል። ሐዋርያው ቅዱስ ጳውሎስ ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ በማለት የተናገረው ቃል masturbation ለሚፈጽሙ ሰዎች ሊጠቀስም ይችላል። ኤፌሶን 4 ከቁጥር 19። ምክንያቱም masturbation ዝሙትና ርኩሰትን የመመኘት ዝንባሌ ዋና መገለጫ ነው። አስቡት፣ አእምሯችን ለእያንዳንዱ የሰውነት አካላችን መልእክት ሳያስተላልፍ ማንኛውም ነገር አይፈጸምም። ለምሳሌ በህሊናችን ውስጥ አንዲትን ወንድ masturbation ሊፈጽም ሲል አንዲትን ሴት በህሊናው መሳል ካልቻለ፣ ራቁቷን ካልሳላት፣ እሷ ጋር ፍትወቱን ለመፈጸም ኃጢአት በሆነው እግዚአብሔር በማይወደው ተግባር ሕሊናው ውስጥ ሌላ ድርጊቶችን መሳል፣ ቪዲዮ መስራት፣ ማቀናበር ካልቻለ እንዲህ ያለውን ተግባር መፈጸም አይችልም። አስቡት። Masturbation ለመፈጸም ያሰበ ሰው ቢኖር ይህንን masturbation ሊፈጽም ባሰበበት ሰዓት እግዚአብሔር አምላካችንን የሚያሳዝን የዝሙት የሐሳብ ባህር ውስጥ ገብቶ እየዋኘ ኃጢአትና ርኩሰት በሕይወቱ እንዲነግስ እየፈቀደ መሆኑን አስቡት። ወንድ ሆኖ masturbation ለመፈጸም ሴትን ሳያስብ፣ ሴት ሆና ወንድን ሳታስብ masturbation ለመፈጸም አይቻልም። ስለዚህ masturbation በመፈጸም ሂደት ውስጥ እያደረግን ያለነው ተግባር ምንድነው ካላችሁኝ፣ የዝሙት ባህር ውስጥ ጠልቀናል በሐሳባችን። ጌታ ደግሞ አለ በዓይኑ አይቶ የተመኘ እንኳን። እንግዲህ አስቡ፣ በህሊናው ወይም ደግሞ በ vision በመፍጠር የዝሙት ዓለም ስሎ በዛ ዓለም ውስጥ እርኩሰትን እያሰበ እስከ መጨረሻው እቅታ ድረስ ዘሩን በአፍ አፍስሶ እንዲህ ያለውን የረከሰ ተግባር መፈጸም ለክርስቲያን የሚገባ ተግባር አይደለም። ሐዋርያው ቅዱስ ጳውሎስ በፍትወት ለተቃጠሉ ሰዎች መፍትሄ ሲሰጥ እንዲህ ብሏል። እንግዲህ አስቡ፣ ሰው በዝሙት ሊፈተን ይችላል። መፈተኑ የሚገርም ጉዳይ አይደለም። በፍትወት ልንቃጠል እንችላለን። ይሄ የሚገርም ነገር አይደለም፣ ተፈጥሯዊ ነው። ይሄንን የተቃጠለ ሐሳባችንን መፍትሄ የምንሰጠው በምን አግባብ ነው የሚል ጥያቄ ካነሳን ቅዱስ ጳውሎስ ለዚህ የሚሰጠው ምላሽ እናነብላችኋለን። በምኞት ከመቃጠል መጋባት ይሻላል፣ ራሱን መግዛት ባትችሉ አግቡ ነው ያለው። እንግዲህ አስቡ፣ በፍትወት እየተቃጠልን ከሆነ መፍትሄው masturbation አይደለም። ክርስቲያናዊ መፍትሄ አለው፣ እሱም ጋብቻ ነው። በፍትወት እየተቃጠልክ ከምትኖር አንዷን መርጠህ አግባ፣ አንዱን መርጠሽ አግቢ ተባለ እንጂ ብልቶቻችንን ያላግባብ እየነካካን እግዚአብሔርን የሚያስቀይም ተግባር እየፈጸምን በዝሙት ባህር ውስጥ ጠልቀን ራሳችንን እንዳናጠፋ ቤተ መቅደስ የሆነ አካላችንን በወርቀ ደሙ የገዛው እኛነታችንን እንዳናረክስ ቅዱስ ጳውሎስ እንዲህ ብሎ ነው መመሪያውን የሰጠን። በምኞት እየተቃጠልክ ከምትኖር አንዷን መርጠህ አግባ። በዝሙት ለሚቃጠሉ መፍትሄው ማግባት እንጂ ሴጋ መፈጸም አይደለም። Masturbation በምንም መንገድ እንደ መፍትሄ ሊቆጠር አይችልም። ሐዋርያው ማግባትን እንጂ masturbation እንደ መፍትሄ አድርጎ አልመከረንም። ቤተ ክርስቲያን እንዲህ ያለ አስተምሮ የላት። መጽሐፍ ቅዱስ እንዲህ ያለ አስተምሮ የለው። እግዚአብሔር ለኛ ፍትወት በተሰማን ሰዓት እግዚአብሔር በሚወደው አልጋችን፣ እግዚአብሔር በባረከው በቀደሰው አልጋችን ላይ መተኛት የምንችልበት የጋብቻ ሕይወትን ሰጥቶናል። ወጣትነት በዝሙት እሳት እየፈጀ የሚያቃጥለን ከሆነ ሩጠን የምናመልጥበት፣ ፍትወት እንደ ዶፍ ዝናብ በላያችን ላይ ሲወርድ እየሮጥን ሂደን የምንጠጋበት ታዛችን ዋሻችን ጋብቻ ነው። ከጋብቻ ውጭ እንዲህ ያለውን ተግባር መፈጸም በእግዚአብሔር ፊት እጅግ አስቀያሚ ነው። እንደዚህ ያለ የዝሙት ተግባር በክርስቲያኖች ሕይወት ውስጥ በፍጹም የሚፈቀድ አይደለም። አምላካችን ስጋን የፍትወትን ያህል አግኝቶ እንዲረካ ጋብቻን ሲያሰናዳ ተፈጥሯዊ የሆነ ስሜታችንን በአግባቡ የምንፈጽምበት ቦታ ጋብቻን አሰናዳ እንጂ masturbation ፈጽሙ የሚል የቤተ ክርስቲያን አስተምሮ የለም። ሰይጣን ግን አዎ እንዲህ ያለውን የረከሰ ተግባር ያስደስተዋል። ከጋብቻ ውጭ ሆነን እግዚአብሔር አምላክ የሰጠንን ይህንን ስሜታችን አግባብ ባልሆነ ቦታ ላይ ስንተረጉመው ሰይጣንን እንጂ እግዚአብሔርን አናስደስተው። ሰይጣን የሚደሰተው ለምንድን ነው? እግዚአብሔር አምላካችንን እያሳዘን ነው ስለሆነ። እግዚአብሔርን የሚያሳዝን ተግባር ስንፈጽም ሰይጣን ነው ደስ የሚለው። ጮቤ የሚረግጠው ያን ጊዜ እሱ ነው። ሌላ ማንም በዚህ የኃጢአት ሕይወት የሚደሰት የለም። ስለዚህም ቤተክርስቲያናችን ከፍትወት የሚቃጠሉ ሰዎችን ሁነኛው መፍትሄ ጋብቻ መሆኑን ታስተምራለች። የምኞት ቃጠሎን ዘር በማፍሰስ ለማብረድ መሞከር ስህተቱ ዘርፈ ብዙ ነው። ምክንያቱም አንድ ችግር ሲያጋጥመን ተቋቁሞ በማለፍ ፈንታ በተሳሳተ ጎዳና በመጓዝ ችግሩን ለማምለጥ መሞከር ሽንፈትና ደካማነትን የሚያመለክት መሆኑ ለሁላችን የታወቀ። እንግዲህ አስቡ፣ እኔ በፍትወት ተፈተንኩኝ፣ እኔ ኦርቶዶክሳዊ ነኝ። ክርስቶስ ሙቶልኛል፣ ስጋውን ቆርሷል፣ ደሙን አፍስሷል፣ በወርቀ ደሙ ገዝቶኛል። እኔ የክርስቶስ ሀብት ነኝ።
ሀብቱ ስላደረገኝ በዚህም ደስ ልሰኝ ይገባኛል። ኦርቶዶክሳዊ ወጣት እንደመሆኔ መጠን ፍትወት መጥቶ ሲፈትነኝ፣ በዝሙት እሳት ሊያቃጥለኝ ዲያብሎስ በሕይወቴ ውስጥ እንዲህ ያለ የፈተና አዋጅ በላይቴ ላይ ሲያውጅ እኔ የክርስቶስ እንደመሆኔ መጠን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብዬ የዝሙት ጦርን ያመጣውን ሰይጣን የእምነት ጋሻ አንስቼ የመዳን ራስ ቁር ደርቤ በወንጌል የወንጌልን ጫማ ተጫምቼ በክርስትና አለት ላይ ቆምና ክፉ የሆነውን የስጋ ስሜቶቼን ሁሉ የመግደል ኃላፊነት ጌታ በእኔ ላይ ሰጥቷልና ይህን ኃላፊነቴን ለመወጣት የክርስቶስ ለመሆኔ ማረጋገጫ ለመስጠት እሯሯጣለሁ እንጂ ፈተና በመጣ ቁጥር ልምሽምሽ ብዬ የምወድቅ ከሆነ የክርስቶስ መሆኔ በምን ይታወቃል? እሱ እንዲህ አለ፣ እኔ ዓለምን አሸንፌው እንደሄድኩኝ እናንተም ዓለምን ታሸንፉታላችሁ ብሎኛል። ስለዚህም የገባልኝ ቃል ኪዳን ስላለ እሱ ከኔ ጋር ነው የሚሆነው። ኃይልን የሚሰጠኝ እሱ ነው። ኃይልን በሚሰጠኝ በክርስቶስ ደግሞ ማንኛውም ስጋዊ ስሜቴን በምድር ላይ ያሉ ብልቶቼን ሁሉ መግደል አለብኝ። ይሄን ማድረግ የምችል ከሆነ እውነትም የክርስቶስ ወታደር እሆናለሁ። አንድ ስሜት ወደ እኔ ሲመጣ ግን እንደመጣ አግባብ ባልሆነ ኃጢአት በሆነ መንገድ የምተረጉመው የምፈጽመው ከሆነ ኦርቶዶክሳዊ ወጣት ልባል እንደምን ይቻለኛል? ይህ አይነቱ አካሄድ የተለማመደ አንድ ወጣት ችግሮቹን እንዳመጣጣቸው ከመመከት ይልቅ ሌላ የተሳሳተ አማራጭ ሲያማትር ይገኛል። ፍትወት ሲፈትነው እሱ ሩጦ ዝሙት ላይ የሚገባ ከሆነ ችግሮች ሲገጥሙት በሕይወቱ ውስጥ ያሉትን ውጣ ውረዶች በጌታ ቃል ኦርቶዶክሳዊ የሆነ መፍትሄ ከመውሰድ ይልቅ ሰይጣን ያቀበለውን በአእምሮው ውስጥ የተዘራውን ይህን የኃጢአት መንገድ ተከትሎ የሚነጉድ ከሆነ እሱ ኦርቶዶክሳዊ ወጣት ነው እንዴት ልንለው እንችላለን? እሱ የክርስቶስ ነው እንዴት ልንለው እንችላለን? በወርቀ ደሙ መገዛቱን በመከራ መወለዱን ሊቶስጥራ ላይ አጥንቱ ስጋው አልቆ አጥንቱ እስኪታይ ድረስ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ትሮዳስ በተባሉ ቅንዋተ መስቀል ተቸንክሮ ነፃ ያወጣውን ጌታ በባርነት በኃጢአት አገዛዝ ተይዞ ጌታውን መልሶ ሊያሳዝነው የሚገባ ከሆነ ይህ ኦርቶዶክሳዊነቱ እንዴት ገባው ልንል እንችላለን። ስለዚህ በምንም አመለካከት ስንመዝነው masturbation መፈጸም ኢ ክርስቲያናዊ የሆነ ተግባር ነው። Masturbation የሚያስከትለው ጉዳት ምንድን ነው የሚለውን ነጥብ አንስተን እንነጋገር እስቲ። Masturbation ውጥረትን ለፈጠረ አንድ ችግር የተሳሳተ አማራጭን መጠቀም እንደመሆኑ መጠን በሕይወት ዘመናችን ሁሉ ብርታትና ጥንካሬን የሚጠይቁ መንገዶችን እንድንሸሽ የደካማነትን መንገድ ያለማምደናል። እንግዲህ አስቡ፣ አንድ ኦርቶዶክሳዊ ወጣት ዝሙት የሚባለው ፈተና ወደ ሕይወቱ ሲመጣ ታግሎ ባሸነፈው ቁጥር፣ ታግሎ ድል በነሳው ቁጥር የውጊያ ልምድ እያዳበረ ራስን ወደ መግዛት ተራራ መውጣት ይቻለዋል። እግዚአብሔርን ራስን በመግዛት ሕይወት ያገለግለዋል። የአበው የመነኮሳት የጠንካሮቹ አባቶቻችን የክርስትና ሕይወታቸው እድገት ማሳየት የቻሉበት የውጊያ ስልት ውጊያ ነው። የውጊያ ስልት ራስን ከፍላጎቱ መግታት ነው። እግዚአብሔር አምላክን ለማገልገል ክፉ የሆነ ስሜትን በጾም በጸሎት ድል መንሳት ነው። እግዚአብሔር አምላክን ለማገልገል ንጽህናችንን የሚቃወም ማንኛውንም ሐሳብ በሕሊናችን ውስጥ እንድናስተናግደው የጠየቀንን የሰይጣንን ፈተና ማሸነፍ። ስለዚህም masturbation ደግሞ የዝሙት ስሜት በተሰማን ቁጥር የምንፈጽመው ከሆነ የተሻለ የክርስትና ሕይወት እንዳይኖረን አሽመድምዶ ከመጣሉ ባሻገር በማህበራዊ ሕይወታችን ውስጥም ተግዳሮትን የሚጠይቁ ማንኛውንም ስራዎችን እንዳንሰራ ደካማ ያደርገናል። Masturbation ኃጢአት እንደመሆኑ መጠን በዚህ ዓለምና በወዲያኛውም ዓለም ቅጣትን ያስከትላል። በዚህ ዓለም ቅጣቱ እንደ አውናን ከመቀሰፍ ሊጀምር ይችላል። ሰላምን ማጣት፣ ቁጭት፣ ጸጸት፣ ጭንቀት፣ መረበሽ፣ ንጹህ ያለመሆን ስሜትና የመሳሰሉት የ masturbation አንጻራዊ ጉዳት ተደርገው ሊጠቀሱ ይችላል። አንድ ሰው masturbation የሚባለውን የኃጢአት መንገድ በሕይወቱ ላይ ተግባራዊ እንዲሆን ከፈቀደ በኋላ የሚሰማውን ጸጸት ሁላችን እናውቀዋለን። የሚሰማውን የመረበሽ ስሜት፣ ንጹህ ያለመሆን ስሜት መቋቋም እስከሚያቅተው ድረስ ሊሄድ ይችላል። በዚህ ተግባርም በርካታ ሰዎች እውነት መጻሕፍቶቻችን እኮ ብዙ ብለዋል። መጽሐፈ መነኮሳት እኮ ብዙ ነገር ጽፏል። ብዙ ነገር እኮ ተናግረዋል። እኛ masturbation አሁን የመጣ ፈተና መስሎ ይሰማናል። አይደለም። አባቶቻችን በዚህ መንገድ ሰይጣን ኃጢአትን ሊያስተምራቸው የልባቸውን በር አንኳኩቶ ነበረ። እነሱ ድል ነሱት። በክርስቶስ ቃል በልባቸው ውስጥ ቦታ እንዳይኖረው አሳደው አስወጡት። እንደ አንበሳ የሚዞረውን ዲያብሎስ እንዳይሰብራቸው የክርስቶስን የእምነት ጋሻ አነሱ እንጂ ፈተናው እኮ ነበረ። እኛ ብቻ የተፈተንነው ፈተና አይምሰለን። ለዛ ነው masturbation ከተፈጸመ በኋላ በርካታ ከባድ የሆነ የጸጸት ስሜት ስለሚሰማን ወደ ሌላ ተግባርም ልንሰማራ እንችላለን። እሱን እንግዲህ እንደ እግዚአብሔር ፍቃድ ጊዜ ካገኘን እናነሳዋለን። ዘርን ማፍሰስ ስር እየሰደደ ሲሄድ ባለንበት አይወሰንም። ይሄ በ masturbation ወይም ደግሞ የዝሙት እርካታን ለማግኘት ሕዋሳቶቻችንን እየነካካን ዘራችንን በአፋ የምናፈስ ከሆነ በዚህ ብቻ አይወሰንም። አንደኛውኑ ዝሙት ይሻላል በማሰኘት ወደ ዝሙትና ግብረ ሰዶም ሊመራንም ይችላል። ገለልተኛና ብቸኝነትን መሻት፣ የስራ ተነሳሽነት ማጣት ደግሞ ሌላው የዚህ ክፉ ልማድ ጎጂ ገጽታ ነው። ራሳችንን ስለምንጠላ ይሄን ፈጽመነው ከሆነ፣ ይሄን masturbation ተግባራዊ እያደረግነው ከሆነ፣ ይሄንን የዝሙት መንገድ ላይ በጽናት እየተራመድንበት ከሆነ ጸጸቱ እየበረታ እየጠነከረ ሲሄድ ራሳችንን እስከ መጥላት፣ ገለልተኛ ወደ መሆን፣ ብቸኝነትን ወደ መምረጥ፣ በአብዛኛው ከሰዎች ጋር መቀላቀል ራሳችንን እንድንንቅ፣ የበታችነት ስሜት እንዲሰማን የሚያደርግበትም ሁኔታ አለ። Masturbation ሌላው አደገኛና ጎጂ ገጽታው ደግሞ ተስፋ መቁረጥና አጉል ጸጸት እንዲሁም ከንቱ ትህትና ማሳደሩ ነው። እውነት ይሄ መንገድ በጣም አዳጋች ነው። በዚህ በ masturbation ኃጢአት ውስጥ ተዘፍቀው የሚኖሩ ወንድሞቻችንና እህቶቻችን ይህንን ኃጢአት በተደጋጋሚ በመፈጸማቸው የተነሳ ተስፋ መቁረጥ ውስጥ ይወድቃሉ። ይሄ ተስፋ መቁረጣቸው ደግሞ አጉል ጸጸት በህሊናቸው ውስጥ እንዲነግስ ያደርገዋል። በዚህም የተነሳ ሕይወታቸውን ወደ ጥፋት መንገድ የሚመሩበት አጋጣሚ ይፈጠራል። አጉል ጸጸት እንደ ይሁዳ አይነት ጸጸት በመሆኑ ሀፍረተ አካልን ተናዶ እስከ መቁረጥ ያደርሳል። ይሁዳ እንግዲህ ሁላችሁ ታውቁታላችሁ። መድኃኔ ዓለም ኢየሱስ ክርስቶስን ለ30 ብር አሳልፎ በመሸጡ የተነሳ ሳይጸጸት አልቀረም። እንደውም ገንዘቡን መልሶላቸዋል እኮ። እንኩ ይሄ የደም ገንዘብ ነው ብሎ መለሰላቸው ይለናል መጽሐፍ። ከመለሰ በኋላ አእምሮ በጸጸት ስለጋየ ስለነደደ እየሮጠ ሄደና ታንቆ ሞተ ነው የሚለን መጽሐፍ። Masturbation በመፈጸማቸው የተነሳ ብልታቸውን እየነካኩ ኃጢአትና ርኩሰትን የኃጢአትና የርኩሰትን ሐሳብ በህሊናቸው እየተመላለሰ ዘር እስከ ማፍሰስ የሚደርሱ እንደነዚህ ያሉ ሰዎች ጸጸታቸው እየበረታ እያደገ አእምሯቸውን ያነደዋል። እኔ እንደዚህ ከዚህ በኋላ መተው ስለማልችል ብለው ሀፍረተ ስጋቸውን ላይ ወንዶቹ እስከ መቁረጥ፣ ሴቶቹ ሀፍረተ ስጋቸውን በሌላ እሳት የሚለኩሱ ሰዎች ሁሉ እንዳሉ የምናውቀው ነገር መጽሐፍቶችም ላይ ተጽፈዋል። በዚህ ፈተና የተፈተኑ ሰዎች በርካታ ኃጢአት ለመስራት የተጋለጡ ናቸው። ምክንያቱም አጉል ጸጸት ውስጣቸው ላይ ይነግሳል። ይሁዳ ራሱን እስከ መግደል ያደረሰው በአጉል ጸጸት ነውና እኒህም ሰዎች አጉል ጸጸት ሕሊናቸው ላይ ያድርና ሰይጣን በዛ ጸጸታቸው የተነሳ የተሳሳተ እርምጃ እንዲራመዱ፣ የተሳሳተ ተግባር እንዲፈጽሙ፣ በኃጢአት ላይ ኃጢአት እንዲጨምሩ ያደርጋቸዋል። አጉል ትሕትና ማለት ደግሞ በዚህ ክፉ ልማድ የተመረዙ ሰዎች ምናልባት ዘማሪ፣ ዘማሪያን ሊሆኑ ይችላሉ። ሰባኪያን ሊሆኑ ይችላሉ። መነኮሳት እና በልዩ ልዩ አገልግሎት መንፈሳዊ ውጊያ የተሰማሩ ሰዎች ሊሆኑ ይችላሉ። መንፈሳዊ አገልግሎት ንጽህናን የሚፈልግ እንደመሆኑ መጠን ኑሯቸው መንፈሳዊ አገልግሎታቸው ጋር ሳይጣጣምላቸው ሲቀር ማገልገል አይገባኝም ማለት ከትሩፋትና ከበጎ ስራ ራሳቸውን የሚያሸሹ በርካታ ሰዎች አሉ። እንግዲህ አስቡ፣ አጉል ትሕትና ማለት ይሄ ነው። እንግዲህ እግዚአብሔር አምላካችንን በሆነ ስራ እናገለግለዋለን። ያ የትሩፋት ስራ ነው፣ በጎ ስራ ነው። መቆም ያለበት ኃጢአቱ ነው እንጂ በጎ ስራው አይደለም፣ ትሩፋቱ አይደለም መቆም ያለበት። በአገልግሎት ውስጥ ሆነን እንደዚህ ድል ከነሳን ከአገልግሎት ርቀን ከመንፈሳዊ ማዕከል ውስጥ ወጥተን ብቻችንንማ ሲያገኘን ምን ያክል ይጎዳን ይሆን? አጉል ትሕትና ስለሚሰማቸው እኔ ሰባኪ መሆን አይገባኝም፣ እኔ ዘማሪ መሆን አይገባኝም፣ እኔ መነኩሴ መሆን አይገባኝም እስከ ማለት ያደርሳቸዋል። እስከ ማለት ያደርሳቸዋል። ከትሩፋትና ከበጎ ስራቸው ይሸሻሉ። ነገር ግን ክፉ ስራን እንጂ የትሩፋት ስራን መሸሽ በምንም መልኩ የሚበጅ መንፈሳዊ ውሳኔ አይደለም። መተው ያለብን ኃጢአታችንን ነው። አገልግሎታችን እያገለገልን እግዚአብሔርን በሰጠን ጸጋ ቤተክርስቲያንንም ወንድሞቻችን እያገለገልን ከዚህ ኃጢአት ለመውጣት መጋደል ነው ያለብን። ኃጢአቱን ነው እንጂ መተው ያለብን አገልግሎታችንን፣ በጎ ስራችንን፣ ትሩፋታችንን አይደለም መተው ያለብን። እግዚአብሔር አምላካችን በትሩፋታችን አማካኝነት ምን ይታወቃል? ከዛ የኃጢአት ባርነት ነፃ አውጥቶ በቅድስና ሕይወት በንጽህና ሕይወት መመላለስ የምንችልበትን መንፈሳዊውን ብቃት ያድለን ይሆናል። ከትሩፋት ስራችን ግን ርቀን ከሄድን ልንወጣው የማንችለው ከባድ ችግር በላያችን ላይ ልናመጣ እንችላለን። ውሳኔዎቻችን ስለዚህ በመንፈሳዊ ሕይወታችን ስንኖር መንፈሳዊ አገልግሎት እያገለገልን ካለን አጉል ጸጸት ተሰምቷቸው ራሳቸውን ከአገልግሎት አውጥተው ለባሰ ኃጢአት ራሳቸውን ያጋልጣሉ። በጋብቻ ሕይወት ውስጥም አንዱ ለሌላው ወገን ደስታና እርካታን መስጠት የጋብቻ አንዱ ዓላማ ነው። እንዲህ ታውቃላችሁ፣ ሚስት ለባሏ ባል ለሚስቱ የሚገባውን ደስታ ይሰጣት ዘንድ ይገባል። Masturbation ላይ ጠንክረው የሚኖሩ በዚህ ኃጢአት ሱሰኛ የሆኑ ሰዎች ደግሞ ብዙ ጊዜ በግላቸው እንዲህ ያለውን እርካታ የኃጢአት እርካታ ማጣጣም ስለለመዱ ለሌላ ሰው ሌላ ሰውን ቢያገኙ ለእርካታቸው መጠቀሚያ ያደርጉታል እንጂ ለሰው እርካታን ማሰብ አቅም አይኖራቸውም። በዚህ የተነሳ ትዳር እንኳ ቢመሰርቱ ትዳራቸው በከፍተኛ ሁኔታ ይጎዳል። በከፍተኛ ሁኔታ መሰናክል ይገጥመዋል። በዚህም የተነሳ ትዳራቸውን እስከ መፍረስ የሚያደርስ መንፈሳዊም ስጋዊም ፈተና ለራሳቸው ማሰብ ብቻ ላይ ይህ ኃጢአት ተጽዕኖ ስለሚያደርግባቸው ለትዳር አጋሯ ለትዳር አጋሩ ደስታን እርካታን ማጋራት በጣም ይከብዳቸዋል። ምክንያቱም እነሱ የኖሩት በግላቸው ነው። እንደዚህ ያለውን የኃጢአት ስሜት ሲያጣጥሙት የኖሩት በግላቸው ከመሆኑ ጋር ተያይዞ እግዚአብሔር አምላካቸው የሰጣቸው ከዝሙት የሚያመልጡበትን የተቀደሰ ትዳራቸውን እስከ መጉዳት ድረስ ራስ ወዳድነት የሚያጠቃቸው ሰልፊሽ ይሆናል። እንግዲህ masturbation በርካታ መንፈሳዊ ቀውሶችን ያስከትላል። በርካታ ስጋዊ ቀውሶችን ያስከትላል። ከእግዚአብሔር መንግስት በአፋ መጣል ቀላል ነገር አይደለም። ጥርስ ማፋጨት፣ ትሉ የማያንቀላፋበት እሳቱ የማይጠፋበት ዓለም መጣል ቀላል ነገር አይደለም። የእግዚአብሔር ቤተ መቅደስን ማፍረስ፣ ማሳደፍ፣ ማቆሸሽ ቀላል ነገር አይደለም። ክርስቶስ የሞተለትን ደሙን ያፈሰሰለትን ስጋውን የቆረሰለትን ይህ ሰው የሚባለው አባባ ብለን የምንጮህበትን የልጅነት መንፈስ የሰጠን ከተማው አድርጎ ልባችንን ዙፋን ሰውነታችንን ድንኳን አድርጎ የሚኖርበትን መንፈስ ቅዱስ የመንፈስ ቅዱስ ቤታችንን ማፍረስ ቀላል ነገር አይደለም። በዝሙት ዓለም ውስጥ ጭልጥ ብሎ መጥፋት ቀላል ነገር አይደለም። እውነቴን ነው የምነግራችሁ። እንደነዚህ ባሉ እንደዚህ ያለ ጉዳይ ላይ የምንወያይባቸው ብዙ የወጣቶች ጉባኤ ተዘጋጅተዋል። ብዙ እንኳ ባይባሉ ጥቂቶች ናቸው። እኛ ባለንበት ሰንበት ትምህርት ቤት ለወጣቶች እንደዚህ ያለ ግልጽ ወጣቶች ጋር በግልጽ የምንወያይባቸው በዓመት ውስጥ 3 ጉባኤዎች ይዘጋጃሉ። በዚህ ጉዳይ ላይ ትምህርት ሰጥተን እንደጨረስን ከመድረኩ ስንወርድ በርካታ ሰዎች ናቸው ስልካችንን ተቀብለው ላወራህ እፈልጋለሁ፣ ላወራህ ጊዜ አመቻችልን ብለው ቀጠሮ የሚያስይዙን። የበርካታ ሰዎችን ታሪክ ስንሰማ masturbation በፈጸሙበት በዚያ ወቅት ፍትወተ ስጋቸውን እርካታ ለመስጠት አስበው ይሄንን ኃጢአት ቢፈጽሙትም በውስጣቸው ግን ፍትወት ይሄንን masturbation የተባለውን ኃጢአት በመፈጸማቸው የተነሳ ፍትወት ዕለት ዕለት እያደገ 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 ይሄዳል እንጂ ፈጽሞ እርካታ አግኝተንበት አናቅም ብሎ ምስክርነት ሰጥተዋል። በርካታ ሰዎች በዚህ ክፉ የሆነ የኃጢአት ልክፍት በመለከፋቸው የተነሳ እርካታን፣ ደስታን፣ የተረጋጋ ሕይወትን እንደዚህ ያሉ ነገሮችን ሁሉ አጥተው ከእግዚአብሔር መንግሥት በአፋ የሚጥለውን ይህን ተግባር በመፈጸማቸው በስጋና በነፍሳቸው እየተሰቃዩ እንደሚኖሩ ነው እየነገሩን። ስለዚህ ብዙዎቻችን እንደነዚህ ያለውን ኃጢአት ሰይጣን አስተምሮን ካልሆነ ወደፊት ሊያስተምረን ይመጣ ይሆናልና እንጠንቀቅ። እንዲህ ያለውን ክፉ ነገር የለመድን ሰዎች ደግሞ ካለን እንዲህ ያለውን ክፉ ነገር ከሕይወታችን መንግለን ለማውጣት ቤተ መቅደስ በሆነው የክርስቶስ አካል የክርስቶስ ቤተ መቅደስ በሆነው አካላችን ላይ የሚሰራውን እንዲህ ያለ የጨለማ አሰራር፣ እንዲህ ያለ የዲያብሎስ ማህበርተኛ የሚያደርግ ተግባር፣ እንዲህ ያለ ቤተ መቅደስ የሆነው አካላችንን የሚያሳድፍ ስራ ከሕይወታችን ሊጠፋ ሊወጣ ይገባዋል። ስለዚህም ነው ከዚህ በኋላ የምናነሳው ርዕስ masturbation ከ masturbation ሱስ እንዴት መላቀቅ ይቻላል የሚለውን ወንድሞቻችን እና እህቶቻችን በዚህ ሱስ ውስጥ ያሉ ኦርቶዶክሳውያን ወደ ንጽህና ደርብ ወደ ተቀደሰው መንፈሳዊ ሕይወት እንዲመጡ ይህንን ክፉ ነገር ከሕይወታቸው እንዴት ማራቅ እንደሚቻል አባቶቻችን እንዳስተማሩን አንዳንድ ነጥቦችን አንስተን እንነጋገራለን። ግብረ አውናን ለመላቀቅ ይቻላል? የብዙ ሰዎች ጥያቄ ነው። ግብረ አውናን እንደ ማር ጠብታ ነው። የማር ጠብታ አይታችሁት ከሆነ ልብስ ላይ የወደቀ እንደሆነ በፍጹም የሚለቅ አይመስልም። ነገር ግን ትንሽ ለቀቅ ያደረጉት እንደሆነ ወዲያውኑ ይለቃል። ይህ ክፉ ልማድም እንደ ማር በቀላሉ ባይሆንም ከልብ በመጸጸት በጠንካራ መንፈስ ከተነሱ ሊያስወግዱት የሚችል ነገር መሆኑን መዘንጋት የለብንም። ዋና ነገር ግን አለ። ተስፋ መቁረጥ ከሁሉም ይከፋልና በመጀመሪያ የሚያስፈልገው ልናስወግደው የሚያስፈልገው ትልቁ ነገር ተስፋ መቁረጥ ነው። ተስፋ ለመቁረጥ ይገባናል። እግዚአብሔር አምላክ ምን ይሳነዋል? ጸሊሙ ሙሴን ከቋንጃ ቆራጭ፣ ከማጅራት መቺነት፣ ከወንበዴነት አውጥቶ ለቅድስና ማዕረግ አብቅቶታል። ማርያም ግብፃዊትን ደግሞ ለዝሙት ከነበራት ጥልቅ የኃጢአት ስሜት ውስጥ አውጥቶ በቅድስና ሕይወት እንድትመላለስ አድርጓል። ስለዚህ እኛ ከቆረጥንበት ከልባችን ከተጸጸት ኃይልን በሚሰጠኝ በክርስቶስ ከዚህ የኃጢአት ልማድ እወጣለሁ ብለን ከወሰንን እንወጣለን። ተስፋ መቁረጥ ግን ከሁሉ ይከፋል። ተስፋ ከቆረጥን ዲያብሎስ በእጁ ያደርገናል። ይሄ ብቻ አይደለም፣ በሕይወት ዘመናችን እንሰራቸዋለን ብለን ያላሰብናቸውን ሌሎች ኃጢአቶችን ጎትቶ ያመጣና የኃጢአት የባህር ጥልቀት ውስጥ አስገብቶ በፍጹም ልንወጣው የማይገባ የማንችለው የጨለማ ሕይወት ውስጥ ይዘፍቀናል። ስለዚህ ተስፋ እንዳንቆርጥ። በዚህ ልማድ ውስጥ ያለ አንተ ወንድሜ ክርስቶስ ጸሊሙ ሙሴን ከባርነት እንደዚህ ካለው የኃጢአት አስከፊ ገጽታዎች ውስጥ አውጥቶ ወደ መለኮት እቅፉ እንዳመጣው በንጽህና በቅድስና እንዲኖር እንደረዳው እንዳትረሳ። እግዚአብሔር ይረዳል። እመነኝ። ጌታ ሆይ ከዚህ የጨለማ ባህር ውስጥ የማታወጣኝ እስከ መቼ ነው? ጌታ ሆይ አውጣኝ። ልጆች የሚኖሩትን የንጽህና ሕይወት እኔም ልኑር። ያንተ ባሪያ ከመሆን ወጥቼ የኃጢአት ባሪያ ሆኛለሁ። ነፃ እንድታወጣኝ እፈልጋለሁ። እኔ በአቅሜ ከዚህ ኃጢአት መውጣት አልቻልኩም፣ አንተ ግን ትችላለህ። እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ በለው። ተስፋ እንዳትቆርጥ። አንቺም እህቴ በፍጹም ተስፋ እንዳትቆርጭ። ማርያም ግብፃዊትን እንኳን አታውቂያት?
የገሃነም ማህበርተኛ ከሚያደርገው የዝሙት ስራ ውስጥ በመስራት አይደለም፣ ዝሙትን በማፍቀር የታወቀች ሴት ነበረች። እግዚአብሔር ግን ወደ ኢየሩሳሌም አንድ ቀን አወጣት። ያችን የተቀደሰች ከተማ እሷ የረከሰችውን ሳለ እንድትረግጠው ፈቀደ። ምክንያቱም ለተቀደሰ ዓላማ ሊለያት ስለፈለገ ነው። ከዛ ለዝሙት ካላት ጥልቅ ፍቅር አወጣ፣ መዘዘና 47 ዓመት በበረሃ ውስጥ ኑራ እንድታገለግለው በንጽህና ሕይወት እንድትመላለስ የቅድስና ተራራ ላይ እንድትቆም ረዳት። ይረዳሻል። አንቺንም በፍጹም እግዚአብሔር አይተውሽም። ተስፋ እንዳትቆርጭ። ምናልባት ሕሊናሽ ብዙ ነገር ይነግርሽ ይሆናል። አንቺም ማትረቢ ነሽ ይልሽ ይሆናል። ምናልባት ሕሊናሽ ውስጥ በርካታ የሚርመሰመሱ ተስፋ አስቆራጭ ቃላቶችና አረፍተ ነገሮች ይኖሩ ይሆናል። ግን ክርስቶስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እንዳለ እንዳትረሽ። እግዚአብሔር ይወድሻል። በሚወደው አግባብ እሱ በፈቀደው መንገድ ላይ እንድትራመጅ ይረዳሻል። ከአንቺ የሚፈልገው ጸጸት ብቻ ነው። ልክ እንደ ጴጥሮስ ያለ ጸጸት፣ የቀደመውን የኃጢአት ሕይወት ወደ ቅድስና ለመለወጥ የሚፈልግ ጸጸት፣ ንስሐ ለመግባት ለመለወጥ የዚህ ዓለምን እድፍ ትቶ ክርስቶስ ወደሚወድ የንጽህና ደርብ ለመሮጥ መፈለግን ብቻ ነው ከአንቺ የሚጠበቀው። ይሄ ነው። እግዚአብሔር ያወጣሻል። ተስፋ እንዳትቆርጭ ወንድሜ፣ ተስፋ እንዳትቆርጥ በክርስቶስ ስም እለምንሃለሁ። ክርስቶስ ዛሬም ድረስ ይወድሃል። ምንም አይነት ኃጢአት ብትሰራ ክርስቶስ ለአንተ አሁንም ድረስ ያለው አዎ የማይለወጥ የማይናወጽ ፍቅር ነው። ስለዚህ ስለሚወድህ ዛሬም ድረስ ይጠብቅሃል። በርካታ ዘመን እንዲህ ያለውን የማስተርቤሽን ልምድ ውስጥ እንኳን ውረሳለህ። ይችን ቀን ፀሐይ ያወጣልህ እኮ በአንተ ላይ ተስፋ ስላልቆረጠ ነው። ወንድሜ ተስፋ እንዳትቆርጥ አደራህን ስለ ቅድስት ማርያም እለምንሃለሁ። ተስፋ እንዳትቆርጥ። ቅዱሳን እንደ ደመና በዙሪያ ከበዋል። አንተ ከኃጢአት መንገድ ወጥተህ በቅድስና እንድትኖር ይናፍቃሉ። ስለሚናፍቁም ይለምኑልሃል፣ ይማልዱልሃል። ማርያም አትተውህም። በዚህ ኃጢአት ባርነት ውስጥ እንድትኖር አትተውህም። ቅድስት ማርያም ለምን ተውሽ ይበላት። ምሕረትን ከልጅሽ ዘንድ ለምኚ፣ ከዚህ ኃጢአት ባርነት ነፃ አውጪ። አምላክ አቡነ ተክለ ሃይማኖት በል። ተስፋ እንዳትቆርጥ፣ አደራህን ተስፋ እንዳትቆርጥ። እግዚአብሔር አንተን አሁንም ይጠብቅሃል። እነሆ በደጅ ቆሜ አንኳኳለሁ ያለው እኮ ለማንም አይደለም፣ ላንተ ነው። ኃጢአተኞች መድኃኒት ያስፈልጋቸዋል እንጂ እኔ ለጻድቃን አልመጣሁም እኮ ያለው ላንተ ነው። አንተ ከዚህ ክፉ ልማድ ተላቀህ በቅድስና ሕይወት ለመኖር ንስሐ ስትገባ በሰማይ ታላቅ ደስታ ይሆናል። ቅዱስ ገብርኤል፣ ቅዱስ ሚካኤል አንተ በመመለስ የተነሳ ደስ ይላቸዋል። መመለስን እያሰብህ ወንድሜ ሆይ ተስፋ እንዳትቆርጥ፣ ወደ ኋላ እንዳትል፣ ከዚህ ክፉ ልማድ የማትላቀቅ መስሎ ሰይጣን ወደ ተሻለ ኃጢአት ሕይወት ውስጥ እንዳይመራህ በእውነት ተስፋ እንዳትቆርጥ፣ አደራህን እንዳትቆርጥ። ተስፋ የመጀመሪያው ነገር ተስፋ እንዳትቆርጥ። ትልቁ መፍትሄ ያን ነው። ተስፋ መቁረጥ ከቆረጥ ሌሎቹ መፍትሄዎች ሁሉም ይረቡ የሚጠቅሙ አይደሉም። ተስፋ ግን እንዳትቆርጥ። እግዚአብሔር ባንተ ተስፋ አልቆረጠም። ዛሬም ልጄ ይመለሳል ብሎ እየጠበቀህ ነው። ዛሬም ልጄ ይመለሳል፣ የኃጢአት ልምዱን ትቶ የቅድስና ሕይወትን ለመምራት በጸጸት በንስሐ ወደ እኔ እቅፍ ይመጣል እያለ እየጠበቀ ነው። አታስታውሰውም? የሉቃስ ወንጌል ምዕራፍ 16 ላይ ያለውን ያንን ልጅ ከአባቱ ቤት ተለይቶ ወጥቶ የዓሣ ማረኛ ከሆነ በኋላ በአባቴ ቤት ብዙ ባለሙያዎች አሉ፣ እኔ ግን በዚህ ብዙ የሚተርፋቸው ምግብ አለ። እኔ ግን በዚህ በረሃብ እሰቃያለሁ። ወደ አባቴ ቤት እሄዳለሁ። አባቴ ሆይ በሰማይና በምድር በደልኩ፣ ከእንግዲህ ልጅ ልባል አይገባኝም፣ ከባሪያዎች እንደ አንዱ አድርገኝ እለዋለሁ ብሎ ቢመጣ አባቱ ልጁ ከወጣ ቀን ጀምሮ ደጅ ደጁን እያየ ሲጠብቀው ነበረና ልጁ በመምጣቱ የተነሳ ደስ ብሎት እስከ ቆሻሻ ልብሱ አቀፈና ሳመው። ልጄ ሙቶ ነበረ ሕያው ሆኗል፣ ጠፍቶ ነበር ደግሞ ተገኝቷል። ስለዚህ ደስ ይለን ዘንድ የሰባውን ፍሪዳ ረዱ፣ ገላውን እጠቡት፣ አዲስም ልብስ አምጥቱ፣ ለጣቱ ቀለበት፣ ለእግሮቹ ጫማ አጫሙት አለ። ክርስቶስ ነው እሱ። ከዛ ባለፈ ደግሞ ያነ ልጅ ደግሞ ከአባቱ ቤት ሸሽቶ የወጣው ልጅ ደግሞ አንተ ነህ። ስለዚህም ነው ተስፋ እንዳትቆርጥምልህ እግዚአብሔር ባንተ ላይ ተስፋ ስላልቆረጠ። ስለዚህ የ masturbation ልማድ masturbation በራሱ ልማድ ነው።
የኃጢአት ልማድ ነው። ልማድ ደግሞ በልማድ ይሸነፋል። ጠንክረህ ከተነሳ ይህን ተግባር በትዝታ ብቻ የምታስብበት ቀን ሩቅ አይሆንም። በእንደዚህ ያለ ልማድ ውስጥ ተቀብረው የኖሩ ኦርቶዶክሳውያን ወጣቶችን እየፈለፈልክ ለንስሐ ሞት የምታበቃ እግዚአብሔር የሚጠቀምብህ ዕቃ ጦር ልትሆን ትችላለህ። ይሄ ቀን አልፎ በሩቅ እያየው እንደ ትዝታ የምታወራበት የኃጢአት ተሞክሮን አስከፊ ገጽታ ለሰዎች እየነገርክ በንጽህና ይኖሩ ዘንድ የምትሰብክበት ቀን ሩቅ አይሆንም። ነገር ግን ከዚህ ልማድ ጋር ለመዋጋት ከመነሳት በፊት ይህን ክፉ ልማድ ምን ያህል ከልቤ ጠልቼዋለሁ በማለት ራስህን ጠይቅ። መላልሰህም የምትሰናከለው ሳትጸጸት ቀርተህ ሳይሆን ጣዕሙ በልቦና ስላለና ጎጂነቱ ዘልቆ ወደ ልቦና ስላልገባ ነው። ስለዚህ መፍትሄው በመጀመሪያ ጎጂነቱን አምነህ ኃጢአትን መጥላት መጀመር ነው። ይህ ካልሆነ የዚህ ዓለም ኃጢአት ጣዕም ከልብ ሳትወጣ ልታስቀራት፣ ልትታገላት የአምላክን ረድኤት አታገኝም። እግዚአብሔር ከኃጢአት ከመለየታችን በፊት የኃጢአትን መራራነት አስከፊነቷ እንድንረዳ ፈልጋል። ስለዚህም ነው ይህንን ካንተ ካሟላለት ይሄ ኃጢአት አስከፊ መሆኑን ቤተ መቅደስ የሆነ አካልን እንደሚያረክሰው መንፈስ ቅዱስ ለቤዛ ቀን የታተምክበትን ቅዱሱን የእግዚአብሔርን መንፈስ እንደሚያሳዝን ካወክ፣ ከመንግስተ ሰማያት በአፋ እንደሚያስወጣ ከተረዳ፣ አዎ የዚህ ኃጢአት መራራ ገጽታ በሕይወት ላይ እንዳይነግስ እግዚአብሔር ሆይ እርዳኝ ብትል የእግዚአብሔርን እርዳታ ታገኛለህ። ከመለየታችን በፊት የኃጢአትን መራራነቷን እንድናምንባት ይፈልጋል። የኃጢአት ጣዕም ከልብ ካልወጣ ለጊዜው ከኃጢአት በልዩ ልዩ ምክንያት ብንለይ እንኳ ተመልሰን አንድ መሆናችን አይቀርም። ስለዚህ አምርረህ ጥላት። ያዋረደችህ እስቲ አስበው ወንድሜ፣ ግብረ አውናን ወይም ደግሞ masturbation ስትፈጽም እናትህ ብታይ ምን ይሰማታል? የሚወድ ወንድምህ፣ አባትህ፣ ቤተሰቦችህ እንደነዚህ ያሉ የምትወዳቸው የምታከብራቸው ሰዎች ይህን የረከሰ ኃጢአት ስትሰራ ቢያዩ ምን ይላሉ? ወዳጆች ዘመዶች እንዳያውቁ ተደብቀህ የምትፈጽመው ለዛ አይደል? ተደብቀህ የምትፈጽመው በሰው ፊት እንዳትዋረድ ነው። በመላእክት ፊት እኮ ተዋርደሃል። ይህን ያዋረደህን ኃጢአት በፍጹም ልትወደው አይገባ። መራራነቱን ወቀው፣ ያዋረደህ እሱ ነውና። ያዋረደህን ኃጢአት ጋር 80 ለመቅደድ ኃጢአት መራራ መሆኑን እወቃት። ይህን ክፉ ልማድ እንደ እሳት የሚያያይዙ የራስ ተግባርና በዙሪያ ያሉ ነገሮች ናቸው። ረዳቶች አሉት። ግብና ይሄ masturbation ን ለመፈጸም እንደ ምክንያት የሚሆኑን ብዙ ነገሮች አሉ። ከዚህ እኩይ ልማድ ለመላቀቅ ከፈለክ ተዓቅቦ ያስፈልጋል። ተዓቅቦ ማለት መከልከል፣ መቆጠብ ማለት ነው። የምንከለከለው ወደዚህ መጥፎ ሐሳብ ልቦናን የሚያስበውን ነገር ከማየት፣ ከመስማት፣ ከመንካት ከመሳሰሉት ነው። ስለዚህም የሴቶችን ገላ በፊልም በአካልም ቢሆን በምንም መልኩ ከማየት ተቆጠብ። በመዋኛና በመታጠቢያ ቦታዎችም ራስህን ጠብቅ። የሴት ልጅን መልክና ቅርጽ መርዘህ ተኩረህ አትመልከት። ስለ ዝሙት የሚያሳስቡ ስዕሎችን፣ ጽሑፎችን፣ ወሬዎችን አጥብቀህ ሽሻቸው። ስራህን ሁሉ አንተው ራስህ እያራገብክ ለምን እቃጠላለሁ ብሎ እንደጠየቀው ሰው አትሁን። ወዳጄ ሆይ ዛሬ እንደዚህ ካለው የክፉ ልማድ ውስጥ ተዘፍቀህ ካለህ ለመውጣት ያለ ብቸኛው አማራጭ ዝሙትን ከሚያስተዋውቁ ማንኛውም መስተጋብሮች መራቅ ነው፣ መሸሽ ነው ያለብህ። ክፉ ከሆነ የጉርምስና አመል ሽሹ ይላል መጽሐፍ ሁለተኛ ቆሮንቶስ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 22 ላይ። ስለዚህ ምንም አይነት ፊልም አትይ። ከዚህ ክፉ ልማድ ወጥተህ በአእምሮ ውስጥ የተጠቀጠቀው የኃጢአት ሐሳብ ወጥቶ በቅድስና ሐሳብ እስከሚተካ ድረስ እነዚህን ውስጥ ያለውን የዝሙት ሐሳብ ያነሳሳዋልና ምንም አይነት ፊልም አትይ። ምንም አይነት ዝሙትን የሚያነሳሱ የዝሙት እሳትን የሚያቀጣጥሉ ቤንዚል ከሆኑ የተቀደሰ ሐሳብ በሕሊናችን ውስጥን ከሚያወጡ የረከሱ ስዕሎችን፣ የረከሱ ወሬዎችን፣ የረከሱ ጽሑፎችን ከማንበብ ተጠንቀቅ። ቅዱሳት መጻሕፍት ብቻ በማንበብ ባተሌ መሆን አለብህ። የረከሰው ሐሳብህ ወጥቶ የተቀደሰ ሐሳብ በአእምሮ ቦታውን ይቆጣጠር ዘንድ እያንዳንዱ የምታየውን ነገር በተቀደሰ ሐሳብ መተርጎም የምችልበትን አቅም እስከምታገኝ ፊልም ከማየት ራስህን ገድብ፣ ተዓቀብ። በቃ ይህንን ኃጢአት ለመተው ከወሰንክ ይህንን ማድረግ አያቅትህም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በል። አልችልም ግን አትበል። አንተ ክርስቶስ ነው የሚረዳ። ክርስቶስ ደግሞ ኤልሻዳይ እግዚአብሔር አምላክ ነው። እሱ ሁሉን ማድረግ ይቻለዋል። ሙታንን ከመቃብር ቀስቅሷል።
ድውያነ ሥጋ በተአምራቱ ፈውሷል። ከኃጢአት አንወጣም ኧረ አንችልም ያሉትን በትምህርቱ ወደ ቀናው የቅድስና ሕይወት አምጥቷል። ለምጻሙን አንጽቷል። ያንተ ጌታ የማይቻለው ምንም ነገር የለም። በሱ ዘንድ እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው የተባለለት። ለእግዚአብሔር የሚሳነው ምንም ነገር የለም። ስለማይሳነው ኃይልን እሱ ስለሚሰጥህ በክርስቶስ ኃይል ሁሉን ድል ትነሳዋለህ፣ ታሸንፈዋለህ። ስለዚህም ዘወትር ልብህን የሚጠምደውን ነገር ደግሞ ፈልግ። ቦዘኔ አትሁን፣ ትጉ ሰራተኛ ሁን። ስራ በእንቅስቃሴ የተሞላ ወይም አእምሮ ያለ እረፍት የሚሰራ ይሁን። ነጋዴ ብትሆን ገበያ ሲወጣ ሽጠህ ብትቀመጥ ከዚያ በኋላ ቁጭ ብለህ ብትውል በስራ ቦታ በመዋል ብቻ አእምሮን እስካልያዝከው ድረስ ስራ እየሰራ ነው አይባልም። ስለዚህ አእምሮ ስራ መስራት አለበት። ለዚህ ነው አንድ ብሂል አለ ሁላችንም የምናውቀው፣ ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል። ይሄ መነኩሴ ቆቡን የሚቀደው ስራ ሲያጣ ለምንድን ነው ካልከኝ፣ አእምሮ ስራ ከፈታ፣ ስራ የፈታ ቦዘኔ የሆነ አእምሮ የዳቢሎስ መጫወቻ፣ የዳቢሎስ ቤተ ሙከራ፣ የዳቢሎስ ሐሳብ መፈልፈያ ቦታ መሆኑ በፍጹም የማይቀር ነው። ለዚህ ነው ቅዱስ ጳውሎስ ከስራ አትልገሙ ያለው። ስራ መስራት ሁለት ጥቅም አለው። አንደኛ የዕለት ጉርሳችንን የዓመት ልብሳችንን የምናገኝበት ገንዘብ ይሰጠናል። ሁለተኛ ነገር ደግሞ ከጾር አእምሯችን ስራ በፈታ ቁጥር ዲያብሎስ እድል ፈንታውን ያገኛል። ወደ አእምሯችን ክፉ ሐሳብን አስርጾ ያገባል። ክርስቶስን የሚያሳዝነውን ተግባር እንድንፈጽም እንዲህ ያለውን ሐሳብ እያስተዋወቀ የርኩሰት መንገድ ላይ እንድንቆም በኃጢአተኞች በዋዘኞች ወንበር ፊት በዋዘኞች ወንበር እንድንቀመጥ ያደርገናል። ስለዚህ ስራ አትፍታ ወዳጄ። ቦዘኔነት ለሰይጣን እድል ፈንታውን ይሰጠዋል። አንተንም ወደ ኃጢአት እንዲመራ ምክንያት የሆኑ በርካታ ሐሳቦች፣ ክፉ ሐሳቦች ጋር ያስተዋውቃል። ስለዚህም እንዲህ ያለውን ቦዘኔነት ካንተ አስወግድ። ምንም ስራ አትፍታ። አባቶቻችን ጾር ሲጸናባቸው ሌሊት 8 ሰዓት እንኳ ቢሆን ችግኝ ይኮተኩታሉ። ምንም አይነት ስራ ይሰራሉ። ተነስተው ስራ እንኳ ቢያጡ እንደነገርኩ ቆባቸውን ይቀዳሉ። ለምን? ቆባቸውን ቀደው የሚሰፉት ያለ ምክንያት አይምሰልህ። ስራ ፈትነት የዳቢሎስን መናኸሪያ ስለሚያደርግ እንደሚያውቁት ከዚህ ስራ ከመፍታት ለዳቢሎስ ከተጋለጠ ሕይወት ራሳቸውን ለማራቅ ነው። ደግሞም ሁለት ሁለት አድርጎ ላካቸው የሚለውን የወንጌልን ቃል አስብ። በዚህ ክፉ ልማድ ተጠምደህ ሳለ ለብቻ መሆንን ከቶ አትፈልገው። ለብቻ መሆንን አትውደድ። ቢቻልህ በአኗኗርህና መኝታህን ከምታፍረውና ከምታከብረው ሰው ጋር ይሁን። አብሮ የሚተኛ ሰው ፈልግ። ብቻህን የምትኖር ከሆነ ብቻህን ለመተኛ ጥረት አታድርግ። ዲያብሎስ ምናልባት ብቸኝነትህን ተጠቅሞ በቀደመው የኃጢአት ሕይወት በጠላው ክርስቶስ በሚጸየፈው ቤተ መቅደስ አካልህን ባረከሰው በዚህ ኃጢአት ደግሞ የመጣል እድሉን ሊያገኝ ይችላል። ስለዚህ የምታፍረው ሰው ጋር አብረህ ኑር። አባ ጳኩሚስ ሥርዓተ ምንኩስናን በመሰረተበት በዚያ በ3ኛው መቶ ክፍለ ዘመን ላይ እያንዳንዱ መነኩሴ ብቻውን አያድርም ነበረ። አንድ መነኩሴ ብቻውን ማደር የለበትም። በተለይ ለጀማሪ መነኩሴ በጣም ከባድ ነው ብቻን ማደር። ብቸኝነቱ ለወጣንያን በጣም ይከብዳል። ለፍጹማን ነው ብቸኝነት። እግዚአብሔር ጋር ለመነጋገር ይረዳቸዋል። ቅዱሳት መጻሕፍትን በምልአት ለማንበብ ይረዳቸዋል። እንደኔና እንዳንተ በኃጢአት የተበከለ አእምሮ ላላቸው ሰው ብቻቸውን ማደር አይመከርም። ለዚህ ነው ሥርዓተ ምንኩስና ጳኩሚስ ሲሰራ ሁለት ሁለት መነኩሴ አንድ በዓት ውስጥ እንዲያድሩ ስርዓቱን የሰራው። ስለዚህም የምታፍረው የምታከብረው ሰው ጋር ተኛ። አባ ጸሊሙ ሙሴ የዝሙት ጾር የቀደመው ኃጢአቱ በሕሊናው ጓዳ እየተመላለሰ በፈተነው ሰዓት የንስሐ አባቱ ወደ ነበሩት ወደ አባ ኤስድሮስ ሌሊቱን ሙሉ ይመላለስ ነበረ። ወንድሜ አንተም ቢሆን ብቻህን መሆን በኃጢአት የተሞላ አእምሮህን ተርጉመ ኃጢአት እንድትፈጽም ለማድረግ ዲያብሎስ እድሉን ያገኛል። ይህም ጓደኛ ወይም ከቤተሰቦች አንዱ ሊሆን ይችላል። ከብቸኝነት ይልቅ መወያየት፣ ይልቁንም መንፈሳዊ ውይይት ዘወትር አድርግ። በጸሎት ከሚረዱ መንፈሳዊ መምህራንና አባቶች ጋር ጊዜን ማሳለፍን ውደድ። ከእነርሱ ጋር በመወያየት በጸሎት እንዳይረሱ ከማድረጉም ጋር ለነፍስህ ከኃጢአት ዓለም ልትለይ የሚቻልበትን ጥንካሬ ይሰጣታል። ቃለ እግዚአብሔርን ትሸምታለች። ስለዚህም በምትተኛበት ሰዓት ከዚህ ኃጢአት ለመውጣት ልምምድ እያደረግክ ባለበት በዚያ ወራት እንቅልፍ የያዘ ስለመሰለህ ወደ ምኝታ ብቻ ዝም ዘለህ አትሂድ። እንቅልፍ ስለያዘ አሁን አልጋችን ላይ ከሄድን በኋላ እንቅልፋችን ይጠፋና እየተገላበጥን በምንኖርበት ሰዓት ሰውነታችንን ወደ ማከክ፣ አጠቃላይ የዝሙት ጾር የሆነውን እግራችንን ወደ ማፋተል፣ ሰውነታችንን ወደ ማሻሸት፣ ገሲሶት ወደሚባለው እንደዚህ ያለውን የኃጢአት ሕይወት ወደ መለማመድ ስለሚወስደን ሳይደክም ሰውነት ሳይዝል ወደ ምኝታ አትሂድ። በደንብ አድርገህ ስገድ ከመተኛት በፊት። በደንብ አድርገህ ከሰገድክ፣ ሰውነት ከደከመ፣ በቅዱሳት መጻሕፍት በማንበብ አይኖች ፍዝዝ ካሉ እንቅልፍ ሊደፋ ሲል ነው መሄድ ያለብህ። እንቅልፍ ሳይዝ ወደ ምኝታ ለመሄድ አትቸኩል። በቂ ረፍት አግኝቼ የለምን ምኝታ ለምን አስፈለገኝ ብለህ ራስህን ጠይቅ። አንዳንድ ጊዜ ስትተኛ ውለህ እንቅልፍ ያምርሃልና፣ ነገር ግን ሰይጣን ሊፈትንህ ከሆነ በተኛበት ጊዜ እንቅልፍን ካይንህ ያርቃል። ተከትሎም ፈተናው መጣና ወደ ዝሙት ሕሊናህን ይስባል። ሰውነትንም በመደባበስ ፍትወትን ለማርካት ትጥራለህ። ስለዚህም ከመተኛት በፊት በደንብ መድከምና ቶሎ ማሸለብ መቻልህን መርምረህ ተኛ። በፍጹም ልትረሳው የማይገባ አንድ ነገር ልንገርህ። ጸሎት ማድረግህን አትርሳ። የሚረሳ ነገር አይደለም። እንዳንተ ላለና እንደኔ ላለ በሽተኛ ሰው ያለ ጸሎት መኖር እጅግ በጣም ከባድ ነው። ወዳጄ ሆይ ከዚህ የዝሙት አዘቅት ልትወጣበት የምትችለው ፍጹም የሆነ አንድ በር ብቻ ነው ያለው፣ እሱም ኢየሱስ ክርስቶስ ነው። ክርስቶስ ካልረዳ ያለ እኔ ምንም ልታደርጉ አትችሉም ብሏል። ስለዚህም ያለ እሱ ምንም ማድረግ አትችልምና ጌታ ሆይ እርዳኝ ብለህ ሳትለማመነው፣ ስለ ኃጢአት ሳታለቅስ፣ ሰውነትህን በአምልኮ ስግደት ሳታደክመው በፍጹም ወደ አልጋ እንዳትሄድ አትተኛ። ስትተኛ በጀርባ ወይም በሆድህ አትተኛ። ከዚህ ይልቅ በጎን ለመተኛት ሞክር። አመጋገብህ በልክ ይሁን፣ ጾምን በተገቢው መንገድ ጹም። ቅዱሳት መጻሕፍትን አንብብ። የመንፈሳዊ ሙያ ባለቤት ከሆንክ የምታውቀውን ዜማ ድምፅህን አውጥተህ አንጎራጉር፣ ወይም ደግሞ ዘምር፣ ወይ መዝሙር አዳምጥ፣ ወይ መንፈሳዊ ፊልም እይ። ያም ባይሆን የምትችለውን መዝሙር መዘመር ትችላለህ። እንዲህ ያለ ፈተና ሲነሳብህ አንድ አይነት የአካል እንቅስቃሴ ስፖርት ስራ፣ ወይም ወዲያና ወዲህ ተንቀሳቀስ። ከዚያ ሁሉ ይልቅ ደግሞ ከሆነልህ መስገድ ይመረጣል። እንደውም አባቶቻችን ሽንትን መሽናት የዝሙትን ጾር፣ የዝሙት ጾር ወዲያውኑ ሲመጣ ገላ መታጠብ እንዲህ ያሉ ወይም ደግሞ የሆነ እንቅስቃሴ ማድረግ ወይም የእግር ጉዞ ማድረግ፣ ሩጫ፣ ስፖርትም መስራት ሊሆን ይችላል። በአጠቃላይ በሆነ ስራ ህሊናን ከወጠርከው ከዛ የዝሙት ሐሳብ ህሊና ስለሚወጣ በዝሙት አትፈተንም ማለት ነው። ስለዚህ እንዲህ ያሉ ተግባራቶችን አድርግ። ይልቁንም ስገድ፣ ይልቁንም በእግዚአብሔር ፊት ተንበርከክ፣ ይልቁንም በእግዚአብሔር ፊት ራስን አዋርድ፣ ይልቁንም በእግዚአብሔር ፊት ተማለድ። እግዚአብሔርን ጠይቀው፣ እግዚአብሔርም ይረዳል። ሰውነትን ቢበላ ይልቁንም ወደ አባላዘር አካባቢ ለማሸት ወይም እንደው አፍረተ ስጋን ለመነካካት እድሉን የሚሰጡ ማንኛውንም ነገሮች ከማድረግ ተጠንቀቅ። ክርስቶስ ይረዳሃል፣ እተማመናለሁ። ከዚህ ኃጢአት ወጥተህ በንጽህና ሕይወት እንደምትኖር ምንም ምንም ቢሆን አልጠራጠርም። እግዚአብሔር ይረዳሃል። የሰማይ አምላካችን እግዚአብሔር ይረዳናል፣ እኛም ባሮቹ ተነስተን እንሰራለን የሚለውን የነህምያ ቃል በፍጹም እንዳትረሳ። እግዚአብሔር ካንተ ጋር ይሁን።